በወልቂጤ ከተማ የጋሶሬ 1ና ጋሶሬ 2 አካባቢዎች የኤሌክትሪክ አገልግሎት እንዲያገኙ የሚያስችል የ2 ሚሊዮን ብር ድጋፍ ተደረገ። በከተማዋ ካሁን ቀደም የኤሌክትሪክ ተጠቃሚ ያልነበሩት እነዚህ አካባቢዎች ኤሌክትሪክ ለማዳረስ ለትራንስፎርመር መግዣና ማስተከያ የሚሆን 2 ሚሊዮን ብር በወልቂጤ ከተማ የኢትዮጵያ ኤሌክትሪክ ኃይል አገልግሎት መስሪያ ቤት በኩል ተረክበዋል። ድጋፉን ያደረገው የቢጂአይ ኢትዮጵያ የሕዝብ ግንኙነት ኃላፊ የሆኑት አቶ ኃይለ ሥላሴ ስፍር ድርጅቱ በወልቂጤ ከተማ የሚያስተዳድረው ፋብሪካ በምርት ስራ ላይ መሆኑን በማንሳት በፋብሪካው አቅራቢያ የሚኖሩ በርካታ ዜጎች ዛሬም ኑሯቸውን በጨለማ መግፋታቸውን ለማስቀረት ያለመ ድጋፍ ስለመሆኑ ተናግረዋል።
የአካባቢው ህብረተሰብ ያለው ከኛ ጋር ያለው ትስስር እጅግ የሚያኮራ ነው። ካስተዋልነው ከፋብሪካው አካባቢ ያሉ ሰዎች ፋብሪካው መብራት አብርቶ አካባቢውን በብርሃን ሲውጥ እነሱ ጎጃቸው በጨለማ ሆነው የሚሰሩትን ነገር ስታይ በጣም ያሳዝንሃል። በቀጥታ መብራት የኛን እንዳስገባን የአካባቢው ህብረተሰብ ያሉት አባወራዎች ምን ያህል እንደሆኑ በማጥናትና ከከንቲባው ጽሕፈት ቤትና ከሚመለከታቸው ማህበራዊ ጉዳይ ከሚሰሩ መስሪያ ቤቶች ጋር በመመካከር የመጀመሪያውን ትልቁን ነገር የሰራናቸው ብዙ ማህበራዊ ስራዎች አሉ። ትልቁን ነገር ቶሎ መብራቱ እንዲገባልን ነው።
ከወልቂጤ ከተማ በ50 ኪሎ ሜትር ርቀት ላይ በሚገኘው የጋሶሬ አቀፍ 1ና 2 አካባቢዎች የመብራት ችግር ለመቅረፍ የተደረገው ድጋፉን በማድነቅ ከ1500 ያላነሱ የአካባቢው ነዋሪዎች በድጋፉ ተጠቃሚ እንደሚሆነው የሆሳዕናና አካባቢዋ የመብራት አገልግሎት ባለስልጣን ዳይሬክተር የሆኑት አቶ ዘመነ ዳንኤል ተናግረዋል።
እንደ ቢጂአይ ያሉ የልማት አጋር ባለሀብቶች ባለመኖራቸው ወይንም ወደኛ መጥተው ክፍያ ባለመፈጸማቸው ያው ኤሌክትሪክ ሳታገኙ ቀርታችኋል። አሁን ግን ክፍያው የተፈጸመ ስለሆነ በተቻለ ፍጥነት ወደ ማህበረሰቡ የሚገባ ይሆናል ማለት ነው። ምናልባት ሌላ ቅድም አብሮ የተነሳ ጥያቄ አለ። ምን ያህል አባወራን ተጠቃሚ ሊያደርግ ይችላል የሚል ጥያቄ ነው የተነሳው። እንግዲህ እነሱ የከፈሉት ሁለት ትራንስፎርመር ነው። እነኚህ ሁለት ትራንስፎርመሮች ከ200 እስከ 300 አባወራዎች ቆጣሪዎች ማለት ነው። በእያንዳንዱ አባወራ ቤት እንግዲህ ቢያንስ ከ5 እስከ 6 ሰው ሊኖር ይችላል። ይህን ሁሉ ማህበረሰብ ሊያስተናግድ የሚችል አቅም ያለው አገልግሎት ክፍያ ነው የተከፈለው ማለት ነው።
ይህንንም ዝግጅት የፈለግነው ዋናው ነገር ለመኩራራት ሳይሆን የመንግስታዊ አካሎች ትኩረት ሰጥተው ለመብራት ኃይልን ክትትል አድርገው ቶሎ መብራት እንዲያገኙና በጨለማ ያሉ እናቶቻችን አባቶቻችን አርሰው ግረው ጥረው የመጡ ትላልቅ ለሀገር ኩራት የሚሆኑ ገበሬዎቻችን በመብራት ኃይል ተጠቃሚ ለማድረግ የሚያስችለንን ነገር ለማግኘት ነው። በዚህ አማካኝነት ነው።
የወልቂጤ ከተማ ከንቲባ አቶ እንዳለ ገብረ መስቀል በበኩላቸው ቢጂአይ ኢትዮጵያ በወልቂጤ ከተማ የሚያስተዳድረው ፋብሪካ ለበርካታ ዜጎች ቀጥተኛና ተዘዋዋሪ የኑሮ መሰረት መሆኑን በመጥቀስ የአካባቢው ማህበረሰብ በኤሌክትሪክ መሰረተ ልማት በኩል ያሉበትን ውስንነቶች ለመቅረፍ ለተደረገው የገንዘብ ድጋፍ ምስጋናቸውን አቅርበዋል።
ከፋብሪካው ጀርባ ያሉ ማህበረሰቦቻችን የሚጠይቁትን ከኤሌክትሪክ ጋር ተያይዞ ያለው የትራንስፎርመር ወጪ ባለፈው ስንነጋገር እንደነበረው I think 1.8 ሚሊዮን የሚፈጅ ነገር ለማቅረብ ነበረ የውል ስምምነት ጭምር ስንገባ የነበረው። በዛ ደረጃ መጥቷል ብዬ አምናለሁ። መልካም ነው። ነገር ግን እሱ በቂ ነው። ቀጣይ ሁሉን ነገር ጨርሰናል የሚል ነገር እናንተም ጋር አይኖርም፣ እኛም ጋር የሚኖርባቸው ሁኔታዎች አይኖሩም።
የዚህ የቢጂአይ ኢንቨስትመንት በከተማችን ላይ ይህንን ለማሳካት የመንግስት ጥረት ጉድለቶች ባሉበት ለመሙላት እያደረገ ያለው ጥረት በጣም የሚደነቅ ነው። ከዚህም አንጻር አሁን በቢራ ፋብሪካው ዙሪያ ያለው ማህበረሰብ በተለይ ክረምት አካባቢ የኤሌክትሪክ ኃይል ተደራሽ ካለመሆኑ ጋር ተያይዞ በአግባቡ ስራዎች መስራት ያልቻለበት ሁኔታ ሌሎች ተጠቃሚ መሆን የሚገባቸው ከኤሌክትሪክ ኃይል አገልግሎት ጋር ተያይዞ መጠቀም የሚገባቸው ጉዳዮች እየተጠቀመ ያልሆነበት ሁኔታ ነበር። አሁን ከቅርብ ጊዜ ወዲህ የቢጂአይ ኢንቨስትመንት ይህንን ለመሙላት እያደረገ ያለው ጥረት፣ እየሰራ ያለው ስራ እጅግ በጣም የሚደነቅ መሆኑን ነው ማስቀመጥ የምፈልገው።
ሁሉም ቦታ ልሁን ካለ አንድ ሰው የትም አይኖርም። ስለዚህ concentration focused መሆን አለብን። ስለዚህ እነዚያን የምናደርግባቸውን area ዎች strategical የሆኑ approach ኦችን አሉ። ይቅርታ፣ ምንድነው ስልታዊ የሆነ ጉዞዎች ካላደረግን ሁሉ ቦታ እንደርሳለን ብንል ለሁሉም አናደርስም፣ ምሳሌም መሆን አንችልም። ስለዚህ ባለን መጠን በበጀት በተደገፈ የእኛን አቋም የሚገልጽ ስራዎች ግን እንሰራለን። አሁንም እንሳተፋለን።
100ኛ ዓመት የምስረታ በዓሉን ለማክበር በዝግጅት ላይ መሆኑን የገለጸው ቢጂአይ ኢትዮጵያ በየዓመቱ ለማኅበራዊ አገልግሎቶች እስከ 10 ሚሊዮን ብር ድረስ ወጪ በማድረግ ላይ እንደሚገኝም አስታውቋል።